ሽንት ቤት ሆነን ሰው አለ ማለት ብትፈልጉ ምንድነው የምትሉት በእንግሊዝኛ? ሰው አለ ወይም ደግሞ ሰው አለው ተይዟል ምናምን ብላችሁ ለመጠየቅ ብትፈልጉ የምትሉት ነገር ይህን ነግራችኋል። መጀመሪያ ግን ከሱ በፊት እስቲ ካፌ ምናምን ወይም ደግሞ ሬስቶራንት አካባቢ እንሂድና ለምሳሌ ወንበር ፈልጋችሁ ሰውን ስትጠይቁ "Is this seat taken?" እስቲ በሉት። "This seat taken" or "Is the seat taken" አይደል? ወንበሩ ተይዟል፣ ሰው አለው ብላችሁ ትጠይቃላችሁ። ከዛ ሰውየው ሲመልስላችሁ ሰው ምን ይላል ማለት ነው? "Not at all, not at all" ወይም ደግሞ "You can take it, alright, you can take it" or "You may sit." እዛው እንድትቀመጡ ከሆነ የፈለጋችሁት "You may sit"፣ ወንበሩን ይዛችሁ መሄድ ከሆነ የፈለጋችሁት "You can take it" ማለት ይቻላል። ስትጠይቁ ግን እናንተ "Is this seat taken" ወይም ደግሞ "Is it taken" ማለት ትችላላችሁ። Alright፣ ስለዚህ ወደ ቅድሙ እንሂድ እስቲ። የሆነ ሰው ይመጣና ሽንት ቤት ዱቅ ብላችሁ ያንኳኳል። Is the good answer, right? ጥሩ answer እሱ ነው። ግን ተይዟል የሚለውን ለማለት occupied ማለት ትችላላችሁ። Occupied or "It's occupied", right? ተይዟል ወይም ደግሞ ሰው አለ የሚለውን ድምፅ ማሰማት የምትችሉት በሱ ነው። Is it taken? Is there anyone in there የሚሉ ጥያቄዎች ሊኖሩ ይችላሉ። ግን ውስጥ ያለው ሰው ግን ሲንኳኳበት occupied የሚለውን መጠቀም ይችላል ማለት ነው። Okay, alright, thank you very much. We'll see you next time. Keep practicing. Bye.